ኢትዮጲስ በሶሊያና አካዳሚ ተገኝታ ነበር። በዚያም ከልጆች ጋር አዝናኝና የረሰ ጊዜያቶችን አሳልፋ ተመልሳለች። ዝርዝሩ ምን ይመስላል የሚለውን አዲሷ የስራ ባልደረባዬ ሬዲኤት ታቀርብልናለች። እንከታተላት።
ሰላም ሰላም ጀቱ ጀቱ፣ ሰላም በሉት። ሰላም ጀቱ። ጀቱ ከኢትዮጲስ ጋር ቆንጆ ጊዜ ለማሳለፍ ዛሬ እዚህ ሶሊያና አካዳሚ ተገኝተናል። ሶሊያና አካዳሚ ስንገኝ እንግዲህ ኢትዮጲስ ቆንጆ ቆንጆ ፕሮግራሞችን አዘጋጅታ ነው እየጠበቀችን ያለችው እና እነዚህ ፕሮግራሞች እስኪያችን የራሱ በጣም ጓጉቻለሁ። ጀቱ፣ ቶሎ ብለን ወደ ፕሮግራሞቹ እንሂድ። ይህንን የምዘግብልህ ግን እኔ ረዴት ነኝ። ቶሎ ቶሎ ወደ ፕሮግራሙ እንሂድ።
ባልደረባችንም አንድነት ዝርዝር አላት። እንከታተላት።
አመሰግናለሁ፣ አመሰግናለሁ ጀቱ። ኢትዮጲስ እንግዲህ ሶሊያና ትምህርት ቤት ተገኝታ ነበረ። አባባ መልካሙ ለልጆች ተረት አወሩ። ውዝዋዜ፣ የፓፔት ትዕይንት፣ ሰርከስም ነበረ። ኢትዮጲስ እንግዲህ በሶሊያና ትምህርት ቤት በጣም ደስ የሚል ጊዜ እንደነበራት ተናግራለች። ተመልሳ እንደምትጎበኛቸው ቃል ገብታለች። አስተያየትም ተቀብለናል።
በሻዳ በራ እባላለሁ። የሶሊያና አካዳሚ ርዕሰ መምህር ነኝ። በዛሬ ዕለት ከኢትዮጲስ ጋር በመሆን እጅግ አስተማሪ እንዲሁም ደግሞ ቁም ነገር የሚያስጨብጥ ተማሪዎችን ሊያስተምር የሚችል ዝግጅት ተዘጋጅቷል። ለዚህም ሶሊያና አካዳሚ ምስጋና ለማቅረብ ይወዳል። ኢትዮጲስ የምታቀርባቸው ዝግጅቶች ልጆችን እያዝናኑ ቁም ነገር የመስጨበጥ ስራ ስለሆነ ከተማሪዎች እድሜ አንጻርም እጅግ ፋይዳው የጎላ በመሆኑ ኢትዮጲስ ይህንን ስራ አጠናክራ ብትቀጥልበት የሚል መልእክት አለኝ።